ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የእንስራ ሚዲያ ዩቲዩብ ተከታታዮች እንዴት ናቸው? ሰላም ናቸው? እኔ ሰላም ነኝ፣ እግዚአብሔር የተመሰገነ ይሁን። የእናንተም ሰላም በያላችሁበት ብዝት ትርፍ ይበልልኝ። እንኳን ወደ ቻናሌ በሰላም መጣችሁ ብያለሁ። ለቤት አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሆኑ ተቀላቀሉ ማለት ነው። ሀሳብ አስተያየታችሁን በ comment አስቀምጡልኝ፣ እቀበላለሁ ማለት ነው። ውድ ቤተሰቦቼ ለምታበረታቱኝ፣ ሀሳብ አስተያየታችሁን ለምትሰጡኝ እጅግ እጅግ በጣም ከልብ አመሰግናለሁ ማለት ነው። እንግዲህ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። በጣም ካሳዘነኝ ከታዘብኩት ነገር ነው ዛሬ ይዤ የመጣሁት ማለት ነው። በየሚዲያው በእርግጥ እኔ የቲክቶክ ተጠቃሚ አይደለሁም። ነገር ግን በፌስቡክም በዩቲዩብም የተለያዩ ልጆች እያመጡት እያየው ስለሆነ ከታዘብኩት ለምን አልናገርም ብዬ ነው ማለት ነው የመጣሁት። እሱ ምንድን ነው? እየታገቱ ስላሉ ወንድሞቻችን ነው ማለት ነው። በባለፈው ምን ዝም ብያለሁ። በቃ ማለት እንዶ መናገር ብቻ ትርጉም የለውም። ሁሉም ነገር ሁሉም ሰው ተናጋሪ ሆኖ አዳማጭ ስለማይኖር ብዬ አልፌ የነበረ ማለት ነው። እንግዲህ ከዚህ በፊት እንደምታውቁት ከ15 ቀን or ከ3 ሳምንት ቢሆነው ነው ወንድሞቻችን የሞቱ አሉ፣ እንደዚሁም ደግሞ የተጎዱ አሉ። ሌሎቹ ደግሞ እስር ቤት ገብተዋል ማለት ነው። ገዳይም በገዳይ ሰበብም የታፈሰው እስር ቤት የገቡ ወንድሞቻችን አሉ፣ የሞቱም ወገኖች አሉ፣ ወንድሞች አሉ ማለት ነው። አሁንም ደግሞ በመንገድ ወይም ደግሞ እየሰሩ ያሉ ልጆችን፣ በመንገድ እየመጡ ያሉ ልጆችን እየታገቱ ነው ያሉት ማለት ነው። ይህም ደግሞ ምንድን ነው? ይሄ መከረኛ ዘረኝነት፣ አንተ አማራ ነህ፣ አንተ ኦሮሞ ነህ በሚል ይሄ ሁለቱ ብሔሮች ምን አይነት ማለት ምንድን ነው ችግራችሁ ማለት ነው? እኔ በጣም ነው የሚገርመኝ የሚያሳዝነኝ ማለት ነው። እንዴት ነው የድሃ ልጅ ወጥቶ ሰርቶ መብላት አይችልም እንዴ? የድሃ ልጅ ወጥቶ ሰርቶ መለወጥ አይችልም እንዴ? እየሄዳችሁ በየበረሃው የምትተጋገቱት ምን ሆናችሁ ነው? ምናችሁን ነው የሚያማችሁ? ያላችሁ እሱ ሀገር ላይ ያላችሁ ስደት ላይ በእናንተ ሰበብ ሁሉም ነው የሚታፈሰው። የሚሰራው ሰው በሙሉ ይታፈሳል። በእናንተ ሰበብ ሁሉም ነው ወደ እስር ቤት የሚወረወረው። ታውቁታላችሁ ደግሞ እስር ቤት እንዴት እንደሆነ ማለት ነው፣ በዚህ በሙቀት ጊዜ ማለት ነው። እና ለምንድን ነው እንደዚህ በገዛ ወገኖቻችሁ ላይ የምትጨካከኑት? ለምንድን ነው እልክ እየተገባባችሁ እናንተ ሚዲያ ላይ እየለፈለፉ ሚዲያ ላይ አፋችሁ እየተከፋፈታችሁ እናንተ በየቲክቶኩ ስትሰዳደቡ ዘር ለዘር ስታባሉ ቆይታችሁ እንደገና ደግሞ ወርዳችሁ የድሃ ልጅስ የምታሳርዱት፣ የድሃ ልጅስ አካለ ጎዶሎ የምታስደርጉት ለምንድን ነው እንዴ? ቆይ የሀገር ቤቱ አልበቃችሁም እንዴ? ያላችሁ ሰው ሀገር ነው። ሰው የሚመጣ ሁሉም ሰርቶ ለመለወጥ መሰለኝ አይደለ እንዴ? ሁሉም የተሻለ ህይወት ፈልጎ፣ የተሻለ ነገር፣ የተሻለ ኑሮ ፈልጎ ነው ወደ ስደት የሚወጣው። መቼም ማንም ተመችቶት ሀገር ቤት ላይ ተደላድሎ ኖሮ ወደ ስደት የሚመጣ የለም። ፈጣሪያችሁን ፍሩ፣ በእውነት ፈጣሪያችሁን ፍሩ። በቃ አማራም ይሁን ኦሮሞ ምንም ይሁን መቼም ስደት የሚወጣው ማንኛውም ብሔር ሰርቶ ለመለወጥ ነው፣ የተሻለ ህይወት ለማግኘት ነው ማለት ነው። እና እንግዲህ ብዙዎቻችሁ እንዳያችሁት የኦሮሞ ልጆችም በአማራዎች ታግተዋል ይላሉ። የአማራ ልጆችም ደግሞ በኦሮሞዎች ታግተዋል ማለት ነው። እየተሰቃዩ፣ እየተደበደቡ፣ አካላቸው ጎደሎ እየሆነ ምን አይነት ይህ ሁሉ ግን ምንድን ነው? የቲክቶክ ጦርነት በሚዲያ እናንተ እርስ በራሳቸው ይሰዳደባሉ። አንተ ኦሮሞ ነህ፣ አንተ እንደዚህ ነህ ይላሉ። እልክ ይገባባሉ። ወርደው የድሃ ልጅ በግ ከሚጠብቅበት ወይ ደግሞ ገና በባህር በመንገድ እየመጣ ያለው ላይ ሂሳባቸውን ያወራርዳሉ። ይሄ በጣም fair አይደለም። ከዚህ አልፎም ደግሞ ሁሉም የሚሰራው ሁሉም ሰው ላይ ጭምር ነው። የዚህ ሀገር መንግስት ታውቃላችሁ፣ በተለይ የሳውዲ መንግስት ቀልድ አያውቅም። በቃ action ነው የሚወስደው፣ እንደ ኢትዮጵያ መንግስት አይደለም ማለት ነው። እዚህ ሀገር ላይ ማንኛውም ሰው መስራት የሚችል በአግባቡ ጨዋ ሆነ ከሰራ እንደ ሰው ሰርቶ መለወጥ ይችላል። ጨዋ አልሆንም ካለ ደግሞ አፍሶ እስር ቤት ይከተዋል። የገደለ ይገደላል። የዚህ ሀገር ህጉ ነው ማለት ነው። እና እባካችሁ እባካችሁ የድሃ ልጆችን አታሰቃዩ። መጥተው ሰርተው እንደ ማንኛውም ሰው ያልፍልኛል፣ ነገ ላይ የተሻለ ህይወት አገኛለሁ፣ ነገ ላይ ጥሩ ነገር ይኖረኛል ብሎ ነው ማንኛውም አማራም ይሁን ኦሮሞም ይሁን ምንም ይሁን መጥቶ ወደ ስደት መቼም ያን ሁሉ መንገድ አቋርጦ፣ ያን ሁሉ በረሃ አቋርጦ፣ እዛ ጋር ባህር ተሻግሮ የሚመጣው የተሻለ ህይወትን ፈልጎ ነው። እባካችሁ ስለፈጠራችሁ አምላክ ሚዲያ ላይ የምትጠቀሙ ሰዎች የምትናገሩት ነገር ተጠንቀቁ። የምትናገሩት እወቁ። እናንተ ምናልባት የተመቻቸ ቦታ ላይ ሆናችሁ ይሆናል። እናንተ ምንም ማንም ምንም ሊያያገኛችሁ ማንም ምንም ላያደርጋችሁ ይችላል። ያላችሁበት ቦታ safety ሊሆን ይችላል። ግን የድሃ ልጆችን አታስጨርሱ። በእናንተ ፉክክር፣ በእናንተ እኔ ይበልጥ አንተ ትበልጥ እየተባባላችሁ፣ እናንተ ፉክክር እየተያያዛችሁ፣ አንተ ሶስት ያዝ እኔ አራት ይዛለው እያላችሁ የድሃ ልጆችን፣ ሰርተው ቤተሰብ የሚረዱትን፣ ራሳቸውን ነገ የተሻለ ቦታ ላይ ለማድረስ የሚጣጣሩትን እባካችሁ አታስጨርሷቸው። ልጆቹን አካለ ጎደሎ አታስደርጓቸው እባካችሁ ስለፈጠራችሁ። ማንኛውም ሚዲያ ላይ፣ ፌስቡክም ላይ ይሁን፣ ዩቱብም ላይ ይሁን፣ ቲክቶክም ላይ ይሁን፣ ማንኛውም ስለ ዘረኝነት ከምታስተላልፉት መልእክት ተቆጠቡ። በእናንተ ምክንያት፣ በእናንተ ንግግር ምክንያት የሰው ሕይወት እየጠፋ፣ የሰው ሕይወት አካለ ጎደሎ እየሆነ ነው ያለው። ስለዚህ የምትናገሩት ነገር ከቻላችሁ መልካም ነገር ተናገሩ፣ ካልቻላችሁ ዝም በሉ። በቃ ስለ ማንኛውም ብሔር አታውሩ። በተለይ ደግሞ እንደዚህ በስደቱ ናችሁ አታባሉም አትባሉም። እንዴ የሰው ልጅ እንዴት ነው ሰርቶ እንዳይለወጥ ሰው ሀገር ላይ በዚህ በረሃ ተቃጥለው፣ በዚህ ሙቀት ተቃጥለው፣ ማቀዝቀዣ እንኳን AC እንኳን በሌለበት ቦታ ላይ ነው የሚሰሩት። በእውነት በጣም ነው የሚያሳዝኑት። በየበረሃው ወድቀው ሰውነታቸው አፈርና ሰውነታቸው እንኳን መለየት አይቻልም። እግዚአብሔርን እኔ በጣም ነው የሚያሳዝኑኝ። ምንድነው ይሄ? ቂጣ እየበሉ ቂጣ እየበሉ ሰውነታቸውና አፈሩን እንኳን አይለይም። እዛው እየኖሩ፣ እዛው እየተኙ፣ እዛው በግ እየጠበቁ፣ ግመል እየጠበቁ፣ እንደዛ ሆነው ኑሯቸው እየኖሩ እየሄዳችሁ ብሔር እየጠየቃችሁ የምታግቱት እናንተ ቆይ ምን አይነት ሰዎች፣ ምን አይነት ግፈኛ፣ ምን አይነት ጨካኝ ብትሆኑ ነው? የእናንተስ መጨረሻ ምን ይሆን? በእውነት እግዚአብሔር አምላክ እንደው እናንተ የእጃችሁን ይስጣችሁ፣ እንደው የፖሊስ እራት ያርጋችሁ እናንተንስ። በእውነት ድሀ እኮ ሰርቶ መብላት አልቻለም። ልጆች ከባህር ከመንገድ ወደዚህ መሻገር አልቻሉም። እያገቱ 30,000 ሪያል ይላሉ፣ 20,000 ሪያል ይላሉ። ሰላማት ኸይር እንዴ እናንተ የድሀ ገንዘብ ተሰብስቦ ለእናንተ አምስት አስር ተሰብስቦ የሚላክላችሁ ለምንድን ነው? ቁጭ ብላችሁ ቲክቶክ ላይ የምታባሉት አንሷችሁ ደግሞ እንደገና ደግሞ የሰው ልጅ አግታችሁ ለእናንተ ብር ይሰጥ እንዴ? ይሄ ነገር አያዋጣችሁም። በተለይ ይሄ ሳኡዲ ላይ ይሄ ስራችሁ አያዋጣችሁም። የእውነት ለሁሉም ለሁሉም እዚህ ላለው ሰው በሙሉ በእናንተ ምክንያት የሁሉም እንጀራ ነው የምትዘጉት። መድኃኔዓለም እንጀራችሁን ይዝጋውና ማለት ነው። እንዴት ምን አይነት ስብዕና እንዳላችሁ፣ እንዶ ሀዘኔታ የሚባል ነገር ያልፈጠረባችሁ፣ እንዶ ምን አይነት ደደቦች እንደሆናችሁ እኔ አላቅም። በእውነት የሰው ልጅ እንዴት ሰውን በዚህ ልክ እንደዚህ ይጎዳል? እኔ ቪዲዮውን እየቀፈፈኝ አይቼዋለሁ፣ ግን ዩቱብ ሕግ ስለማይፈቅድ ደም ምናምን ስላለው ላመጣው አልፈለግኩም። በቃ የእውነት በጣም ነው የሚያስጠላው። እንዴት ያለ ጭካኔ ነው! ኧረ እግዚአብሔር አምላክ ጠርጎ ያውጣችሁ። ስለ ዘረኝነት የምታወሩ፣ በዘረኝነት ሰበብ እንደ ሰዎችን የምታሰቃዩ ሰዎች እንዶ ከምድረ ገጽ ያጥፋችሁ። ቸሩ መድኃኔዓለም ከምድረ ገጽ ያጥፋችሁ። ውድ ቤተሰቦቼ በጣም ስለተናደድኩ ነው የእውነት በጣም አይቼ ስላዘንኩ ስለተሰማኝ ነው። እግዚአብሔር አምላክ ሀገራችን ሰላም ያደርግልን። ይሄ ጥንብ ዘረኝነት እንደ መድኃኔዓለም ጠርጎ ያውጣልን ከሀገራችን ላይ። ከሀገራችንም ሰው መኖር ሳይችል ቀርቶ ሰው በስደት እንዳይኖር እያደረጉ ነው ያሉት ማለት ነው። እግዚአብሔር አምላክ እንዶ ብቻ አላቅም። ለማንኛውም በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። ቪዲዮ እንዳላስረዝም ማለት ነው።